በአቡነ ብሩክ ገዳም የቅድስት ሥላሴ ቤተ ክርስቲያን ተመረቀ። ጥር 3 ቀን 2017 ዓ.ም በአዲስ አበባ ሀገረ ስብከት ሆለታ ዲዲምቱ በአቡነ ብሩክ ገዳም የቅድስት ሥላሴ ቤተ ክርስቲያን በብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሱራፌል ተባርኮ ተመረቀ። ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሱራፌል የቅድስት ሥላሴ ቤተ ክርስቲያንን አራት መግቢያ በሮች፣ ንዋየ ቅዱሳትና መንበረ ታቦቱን ሜሮን በመቀባትና ጸበል በመርጨት በይፋ መርቀውታል። የቅድስት ሥላሴ ቤተ ክርስቲያን የመሠረተ ድንጋይ ግንቦት 21 ቀን 2011 ዓ.ም ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሱራፌል ተቀምጦ ላለፉት 6 ዓመታት በእማሆይ አረጋዊን አስተባባሪነትና በተለያዩ በጎ አካላት ድጋፍ ሲሰራ መቆየቱ ይታወሳል። የአቡነ ብሩክ ገዳም በሆለታ አካባቢ የመጀመሪያ የሴቶች ገዳም ሲሆን በውስጡም የተሰራው የቅድስት ሥላሴ ቤተ ክርስቲያን የኢትዮጵያ ቤተ ክርስቲያን ሕንፃ አሰራር የተከተለ መሆኑን ብፁዕ ካርዲናል ተናግሯል። በምርቃቱ በተደረገው መስዋዕተ ቅዳሴ ላይ ቃለ እግዚአብሔር ያሰሙት ክቡር አባ ዳንኤል አሰፋ ይህ መቅደስ እግዚአብሔርን የሚገልጽልን ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑን የምናስታውስበት ነው ሲሉ ተናግሯል። በቅድስት ሥላሴ ቤተ ክርስቲያን ምርቃት የጅማ ቦንጋ ሀገረ ስብከት ጳጳስ ብፁዕ አቡነ ማርቆስ ገብረ መድኅን፣ የሆሳዕና ሀገረ ስብከት ጳጳስ ብፁዕ አቡነ ስዩም ፍራንሷ፣ የአዲስ አበባ ሀገረ ስብከት እጩ ጳጳስ ክቡር አባ ተስፋዬ ታደሰ፣ የኢትዮጵያ ካቶሊክ ጳጳሳት ጉባኤ ጠቅላይ ጸሐፊ ክቡር አባ ከተማ አስፋው፣ ከአዲስ አበባና አካባቢዎች የመጡ በርካታ ገዳማውያንና ምዕመናን በተገኙበት የመጀመሪያውን መስዋዕተ ቅዳሴ በማሳረግ በታላቅ መንፈሳዊ ድምቀት ተባርኮ ተመርቋል።